ስመኝሽ የቆየ ታቀርበዋለች።
ማላሴ በተሰኘው ሆስፒታል አንድ ነርስ የእንግዳ መቀበያ ተገኝተው ጉዳት ስለደረሰባቸው ቤተሰቦቻቸውና ጓደኞቻቸው ደህንነት ለመጠየቅ የተሰበሰቡ ሰዎች እንዲረጋጉና ርቀታቸውን እንዲጠብቁ ይነግራቸዋል። ሰኞ ዕለት በኦሎምቤ የእግር ኳስ ሜዳ በተፈጠረ መረጋገጥ በደረሰባቸው ጉዳት ወደዚህ በካሜሩን ዋና ከተማ ያውንዴ በሚገኘው ሆስፒታል የገቡ ሰባት ቁስለኞች እርዳታ እየተደረገላቸው እንደሆነም ይገልጽላቸዋል። ቤተሰቦቻቸውን ሊፈልጉ ከመጡት መካከል የ27 ዓመቱ ፕሮስፐር ቺንዶ ኳስ ለማየት ወደ ሜዳ ገብተው የነበሩት አጎቱና ሁለት ልጆቹ ያሉበትን ማወቅ እንዳልቻለ ይናገራል።
Comme les policiers ont fermé le portail, que personne n'entre.
ዛሬ ጠዋት ሰባት ሆስፒታሎች ሄጃለሁ፣ ግን ላገኛቸው አልቻልኩም። ፖሊሶቹ አጎቴና ልጆቹ ያሉበትን ያውቁ እንደሆነ ጠይቄያለሁ፣ ነገር ግን ምንም አልረዱኝም። ግራ ተጋብቻለሁ። አሁን ምን ማድረግ እንዳለብኝ አላውቅም።
በእግር ኳስ ሜዳው መረጋገጥ የተፈጠረው በካሜሩንና ኮሞሮስ መካከል ሊካሄድ የነበረውን ጨዋታ ለመመልከት የመጡ ተመልካቾች ለጥበቃ የተሰማሩትን ፖሊሶች አልፈው ለመግባት ሲሞክሩ ነው። የካሜሩን ባለስልጣናት እንዳሉት በሁኔታው ስድስት ሰዎች ወዲያው ለሞት ሲዳረጉ ሁለቱ ወደ ሆስፒታል በመወሰድ ላይ እያሉ ሕይወታቸው አልፏል። የካሜሩን የሕብረተሰብ ጤና ሚኒስትር በሆስፒታሉ ተገኝተው ጉዳት የደረሰባቸውን የጎበኙ ሲሆን ፕሬዝዳንቱ ሁሉም ቁስለኞች ያለምንም ክፍያ እንዲታከሙ ትዕዛዝ አስተላልፈዋል። በተጨማሪም ፕሬዝዳንቱ ከአፍሪካ እግር ኳስ ኮንፌዴሬሽን ጋር በመሆን መረጋገጡ በምን ምክንያት እንደተፈጠረ እንዲጣራ ትዕዛዝ አስተላልፈዋል። ጨዋታው ሊካሄድበት የነበረው የእግር ኳስ ሜዳ 40 ሺህ ሰዎችን የመያዝ አቅም ያለው ሲሆን ባለስልጣናት እንደሚሉት ሰኞ ዕለት የነበረውን ጨዋታ ለመመልከት ወደ 57 ሺህ የሚጠጉ ሰዎች ተገኝተው ነበር።
የቡርኪና ፋሶ ወታደሮች ፕሬዝደንት ሮክ ማርክ ክርስቲያን ኮብሬን ማስወገዳቸውን የገለጹ ሲሆን አሁን አገሪቱን እየተቆጣጠረ የሚገኘው ወታደራዊ ጁንታ መሆኑ ተገለጸ። ትናንት ሰኞ በመንግስት ቴሌቪዥን የቀረቡ በርካታ ወታደሮች ግልበጣው የተካሄደው ያለምንም ደም መፋሰስ መሆኑን ተናግረዋል። ካፒቴን ሲድሶሬ ካብሬ አዲሶቹ ወታደራዊ መሪዎች በሁሉም ወገኖች ተቀባይ የሆነው አዲስ ምርጫ የሚካሄድበት ወቅት እንደሚያሳውቁ ተናግረዋል። የወታደሮቹ እርምጃ የመጣው የቡርኪና ፋሶ ሕዝብ የፕሬዝደንቱን አስተዳደር የእስላማዊ አማጽያንን አያያዝ በመቃወም የተቃውሞ ሰልፍ በተጠራ ማግስት መሆኑ ታውቋል። በሰሜን የአገሪቱ ክፍል ይንቀሳቀሳሉ የተባሉት ጽንፈኞች የእስላማዊ መንግስት አማጽያን 49 መንግስት ወታደሮችን ከገደሉበት ጊዜ ጀምሮ በጦሩ አባላት ዘንድ በተፈጠረ ቅሬታ መፈንቅለ መንግስት ሊካሄድ ይችላል የሚል ወሬ ሲነገር መቆየቱም ተገልጸዋል። ዩናይትድ ስቴትስ ወደ ምስራቅ አውሮፓ አገሮች 8500 ወታደሮችን ለማሰማራት ማቀዷን በታላቅ ትኩረት እየተከታተለች መሆኑን ሩሲያ አስታወቀች። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ዩናይትድ ስቴትስ የሩሲያ ዩክሬንን ውጥረት እያባባሰች ነው የሚለውን የሩሲያ ክስ ደግመው ማሰማታቸው ተመልክተዋል። የዩናይትድ ስቴትስ ፕሬዝደንት ጆ ባይደን ትናንት ሰኞ ቁልፍ ከሆኑ የአውሮፓ አገራት መሪዎች ጋር ሩሲያ በዩክሬን ድንበር ዙሪያ ስለምታደርገው የወረራ ስጋት ተነጋግረዋል። ዋይት ሀውስ ባወጣው መግለጫ የአውሮፓ አገራት በሩሲያ ዩክሬን ጉዳይ የጋራ ስምምነት ያላቸው መሆኑን አስታውቀዋል። ከእንግሊዝ ጠቅላይ ሚኒስትር ቦሪስ ጆንሰን ጽህፈት ቤት የወጣው መግለጫ መሪዎቹ እየጨመረ ባለው የሩሲያ ጠብ አጫሪነት ጉዳይ ላይ ዓለም አቀፍ አንድነት አስፈላጊ መሆኑን መስማማታቸውን አስታውቀዋል። የዩናይትድ ስቴትስ የመከላከያ ሚኒስትር ሎይድ ኦስቲን በምስራቅ አውሮፓ የተሰማሩት 8500 የዩናይትድ ስቴትስ ወታደሮች በተጠንቀቅ እንዲቆዩ አዘዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ነው። ሰሜን ኮሪያ ዛሬ ማክሰኞ ሁለት ተጨማሪ የክሩዝ ሚሳይሎችን በመተኮስ መሞከሯን የደቡብ ኮሪያ ጦር አስታወቀ። ይህ በአዲሱ የአውሮፓውያን ዓመት አምስተኛው የሚሳይል ሙከራ መሆኑን ተመልክቷል። የደቡብ ኮሪያ ጦር ለቪኦኤ በላከው መግለጫ ሙከራውን ያረጋገጠ ሲሆን ዝርዝሩ እየተጠና መሆኑን አስታውቀዋል። ሰሜን ኮሪያ በአዲሱ ዓመት ውስጥ ብቻ ባደረገችው አምስት ሙከራዎች ስምንት ሚሳይሎችን መተኮሷም ተገልጿል። እንደ አውሮፓ አቆጣጠር በ1950 የተካሄደውን የኮሪያ ጦርነት ስምምነት መሰረት ዩናይትድ ስቴትስ በደቡብ ኮሪያ ወደ 28 ሺህ ወታደሮችን አስፍራለች። ዩናይትድ ስቴትስ ሙከራዎቹን በማውገዝ አሳሳቢ መሆናቸውንም እየገለጸች ሲሆን በተከታታይ የእንነጋገር ጥሪዋን ስታሰማ መቆየቷም ተገልጿል። በደቡብ ዩናይትድ ስቴትስ ጆርጂያ ክፍለ ግዛት የሚገኙት ዳኛ የቀድሞው የዩናይትድ ስቴትስ ፕሬዝደንት ዶናልድ ትራምፕና ተባባሪዎቻቸው ሕግ በመጣስ ፕሬዝደንት ባይደን በምርጫው እንዲሸነፉ ለማድረግ ባለስልጣናት ላይ ጫና አድርገው እንደሆነ ለመመርመር ከህዝብ ለዳኝነት የተውጣጣ ቡድን ወይም jury እንዲቋቋም የጆርጂያ አቃቢ ሕግ ያቀረቡትን ጥያቄ አጽድቀዋል። በተለየ መንገድ የሚቋቋመው jury እንደ አውሮፓ አቆጣጠር ከግንቦት 2 ጀምሮ ለአንድ ዓመት በሚቆይ ጊዜ የቀድሞ ፕሬዝደንት ትራምፕን የተከሰሱበትን እንዲመረምር መታዘዙም ተገልጿል። በዳኛው ትዕዛዝ መሰረት ከህዝብ ተመርጦ ለዳኝነት የተሰየመው ቡድን ወይም jury የክፍለ ግዛቱ አቃቢ ሕግ በጠየቀው መሰረት በቀጥታም ሆነ በተዘዋዋሪ የጆርጂያ ሕግ ተጥሶበታል የተባለውን ሁሉንም መረጃዎችና ሁኔታዎች እንዲያጣራ ስልጣን የተሰጠው መሆኑም ተመልክተዋል። በዓለም የጸረ ሙስና አካል በተደረገ ጥናት አብዛኞቹ አገሮች ባለፉት አስርት ዓመታት ሙስናን ለመቀነስና ደረጃቸውንም ለማስተካከል ያደረጉት ጥረት እጅግ አነስተኛ ወይም ጨርሶ ምንም ለውጥ ያላመጣ መሆኑን አመለከተ። ባለስልጣናት ኮቪድ-19ን አስመልክቶ ስለሚያደርጓቸው ነገሮች ያላቸው ተጠያቂነትና ግልጽነት በብዙዎቹ ቦታዎች ዝቅተኛ መሆኑን ጥናቱ አስታውቋል። የኮቪድ-19 ወረርሽኝ በሙስና ላይ የሚደረገውን ክትትል እንዲላላና አስተዋጽኦ ማድረጉ ጥናቱ አመልክቷል። የሕዝብና የመንግስት ተቋማት ሙስናና ስለ ሙስና ያለውን አመለካከት የሚለካው ተቋም እንደ አውሮፓ አቆጣጠር በ2021 ባወጣው ዓለም አቀፍ ግልጽነትና የሙስና አመላካች ጠቋሚ መረጃ እንዳመለከተው ሙስና በዓለም እየጨመረ መጥቷል። ይህ ደግሞ በደካሞቹ አገሮች ብቻ ሳይሆን የመንግስትና ህዝባዊ ተቋማትን መከታተያና መቆጣጠሪያ ተቋማት ባላቸው የደረጁ አገሮችም ጭምር የሚታይ መሆኑን ጥናቱ አስታውቋል። አንጻራዊ በሆነ መልኩ ከሙስና የጸዱ አገሮች ናቸው ተብሎ እስከ 100 ድረስ በደረጃ ከተቀመጡ አገሮች መካከል ዴንማርክ፣ ኒውዚላንድ እና ፊንላንድ በመጀመሪያ ደረጃ የተቀመጡ ሆነዋል። ዩናይትድ ስቴትስ ከነበረችበት 25ኛ ወደ 27ኛ ደረጃ መውረዷ ተመልክቷል። ደቡብ ሱዳን፣ ሶማሊያና የመን የመጨረሻዎቹን ዝቅተኛ ሶስተኛ ደረጃዎች ተመድበዋል። ለምሽቱ የተመደበው የዜና ሰዓት በዚህ አበቃ። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።
ደረጀ ደስታን ለዜናው አመሰግናለሁ። ክቡራትና ክቡራን አድማጮች፣ የምትከታተሉት ከዋሽንግተን ዲሲው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛው ቋንቋ አገልግሎት የሚተላለፈውን የዕለተ ማክሰኞ ጥር 18 2014 ዓ.ም ዝግጅታችንን ነው። በቀጥታ ስርጭትና የምስል ድምፅ አቀናባሪያችን ራብ ማክሊን፣ የምስልና ድምፅ አቀናባሪው ደግሞ ሲሳይ አሸናፊ ነው። በዓለም ዜናዎች የጀመረው መደበኛ ፕሮግራማችን በ19ና በ25 ሜትር ባንዶች እስከ ምሽቱ 4 ሰዓት ይቀጥላል። በራዲዮ በቴሌቪዥን ዝግጅታችንን በሳተላይት ለምትከታተሉ አድማጭ ተመልካቾቻችን በኢትዮሳት virtual channel 57 degree west ላይ ታገኙናላችሁ። አድማጮች፣ አሁን በቀጥታ ወደ ዕለቱ አብይ ርዕስ ልውሰዳችሁ። የህወሓት ኃይሎች በአፋርና በአብዓላ እንዲሁም በአካባቢው አጠናክረው በቀጠሉት ጥቃት ሳቢያ የሚፈናቀሉ ሰዎች ቁጥር የአካባቢው ነዋሪዎች ገለጡ። ተፈናቃዮቹን ይዘው በመንቀሳቀስ ላይ በነበሩ ሶስት ተሽከርካሪዎች ላይ በህወሓት ኃይሎች ተሰነዘረ በተባለ ጥቃት የሰው ህይወትና የአካል ጉዳቱ ሳይከፋ መንግስት አስፈላጊውን እገዛ እንዲያደርግም ሲሉ ጠይቀዋል። መስፍን አራጌ ነው የተከታተለው።
የድምጻቸውን መቀረጽ ተስማምተው ስማቸውን ከመጥቀስ የተቆጠቡ የአካባቢው ነዋሪ ለአሜሪካ ድምፅ እንዳስታወቁት፣
ትናንትና ወዲያ የጀመረ ጦርነት ትናንትና ሙሉ ቀን ሲካሄድ ነው የቆየው። አሁንም ድረስ አልቆመም ጦርነቱ። አካባቢው ላይ ኃይለኛ ኃይለኛ ከባድ ጦርነት እየተካሄደ ነው ያለው። ጁንታ ሌላ አካባቢዎች ላይ አስፍሮ የነበረውን ኃይል ሁሉ ሰብስቦ አምጥቶ መጀመሪያ አብዓላና መጋሌ በምትባል ከተማ ከሩቅ ቦታ በከባድ መሳሪያ ደብድበዋል። ሴቶች፣ ህጻናትና አዛውንቶች መፈናቀል ያልቻሉትን የህብረተሰብ ክፍሎች ከጨፈጨፈ በኋላ አካባቢውን ተቆጣጥሮ ወደፊት እየገሰገሰ ነው።
የአብዓላው ጦርነት በአፋር ታጣቂዎችና በኤርትራውያን አጋሮቻቸው የተቀሰቀሰ ነው ሲሉ የሚከሱት የህወሓት ቃል አቀባዩ ጌታቸው ረዳ በትዊተር ገጻቸው ወደ ትግራይ ክልል ሊገቡ የነበሩና ሰብአዊ እርዳታ የያዙ 27 የጭነት መኪኖች እንዳይገቡ ተደርጓል ከሚለው ወቀሳ ውጭ ሰራዊታቸው በአብዓላና አካባቢው ፈጸመ ስለተባለው ወታደራዊ ጥቃት ያሉት ነገር የለም። ከአሜሪካ ድምጽ ጋር ቆይታ የነበራቸው የመንግስት ኮሙኒኬሽን አገልግሎት ዴኤታ ሰላማዊት ካሳ ግን የእርዳታ እህል ወደ ትግራይ ያልገባበት ምክንያት ህወሓት በአካባቢው በቀሰቀሰው ወታደራዊ ትንኮሳና ጥቃት ነው ማለታቸው ይታወሳል። ሚኒስትር ዴኤታዋ እርዳታ የጫኑት ተሽከርካሪዎች ከመስተጓጎላቸው ባለፈ 50 ሺህ የሚጠጉ ነዋሪዎች ከቀያቸው መፈናቀላቸውን አያይዘው ገልጸው ነበር። የአፋር ብሔራዊ ክልላዊ መንግስትም ጉዳዩን አስመልክቶ ትናንት ባወጣው መግለጫ የሽብር ቡድን ሲል የገለጸው የታጠቀ ኃይል በኪልበቲ ረሱ ዞን የሚገኘውን የአፋር ክልል ወሰን ጥሶ በመግባት በአብዓላ፣ መጋሌና በርሃሌ የሚገኙ በርካታ ንጹሐንን ለጉዳት ዳርጓል ብሎ ነበር። ስማቸውን ከመግለጽ የተቆጠቡት አስተያየት ሰጪ የህወሓት ኃይሎች አጠናክረው በቀጠሉት ጥቃት በሺዎች የሚቆጠሩ የአብዓላና ዙሪያ ነዋሪዎች በአስቸጋሪ ሁኔታ ለመፈናቀል ተገደዋል ይላሉ።
ከአብዓላ ቀጥሎ ረብቲ የምትባል ከተማ አለችና ረብቲ አካባቢ ያለው ህብረተሰብ ቀድሞ ከአካባቢው መውጣት እንዳለበት ወሰኑና ከአካባቢው ወደ አፍዴራ በምትባል ከተማ በእግር እየተጓዙ ነው የሚገኘው። እንደሚታወቀው የኛ አካባቢ በጣም በረሃማ ነው። በጣም ሙቀታማ አካባቢ ስለሆነ በእግር ከተጓዘ በኋላ ብዙ ነገር ያስፈልገዋል። በተለይ ውሃ የማግኘት እድል ካላገኘ ያንን ሰውዬ ህይወት የማጣት ያለ፣ ምክንያቱም በጣም ፀሐያማ አካባቢ ስለሆነ።
እየተፈናቀሉ የሚሄዱት የት የት አካባቢ?
ወደ አፍዴራ፣ ከረብቲ ቀጥሎ አፍዴራ የምትባል ወረዳ አለች። አፍዴራ ከረብቲ ቀጥሎ 120 ኪሎ ሜትር ነው። እንግዲህ 120 ኪሎ ሜትር በእግር ነው እየተጓዙ ያሉት። ምንም የተሽከርካሪ አቅርቦት የለም። 5 ኪሎ ሜትር፣ 3 ኪሎ ሜትር ለመጓዝ በጣም ውሃ የሚያስፈልግበት አካባቢ 120 ኪሎ ሜትር ለመጓዝ ደግሞ ምን ያክል ችግር እንደሚደርሳቸው ማወቅ አያቀጣም።
አብዓላ ውስጥ በመንግስት ስራ ይተዳደሩ እንደነበሩ ከመግለጽ ባለፈ ለደህንነታቸው እንደሚሰጉ በመጠቆም የስራ መስካቸውንም ስማቸውንም ከመጥቀስ የተቆጠቡ አስተያየት ሰጪ ደግሞ አብዓላ ላይ የተጀመረውን ጥቃት ተከትሎ ወደ ደሴ ለመፈናቀል መገደዳቸውን ተናግረዋል።
በጣም አስቸጋሪ ነበር። ውሃ የለም፣ ምግብም የለም። 16 ቀን ሙሉ የአፋር ልዩ ኃይልና ሚኒሻ አንድ ቤት ስለነበር መንግስት ሰራተኞቹ ምግብ አምጥተውልን መጨረሻ ላይ ግን አቅጣጫው አስቸጋሪ ስለሆነ ለቀን ለመውጣት ተገደናል። ያው ጦርነቱ በ9 ተጀምሮ በ24 ከዛ ወጥቻለሁ። ቤት ንብረት ይዛው እንዳለው ለወደመ ነው የመጣሁት። ከላይ ከባድ መሳሪያ ስለሚወረወር ያም በመፍራት ወደ ረብቲ የሚባል ሀገር ወጥቻለሁ። ከዛ ረብቲ ወጥቼ አንድ ቀን ካደርኩ በኋላ ወደ ዶገያ መጥቼ ወደ ደሴ አሁን ባለሁበት ደሴ ነው ያለሁት።
በተቀሰቀሰው ወታደራዊ ጥቃት የተፈናቀሉ ወገኖችን ለማገዝ ከአሜሪካን ሀገር የተላከ ድጋፍ ይዘው ከሰመራ ዩኒቨርሲቲ ጋር በመተባበር ከትናንት ወዲያ ለአብዓላ አጎራባች ወደ ሆነው ኤረርቲ ወረዳ ለመንቀሳቀስ ሙከራ ማድረጋቸውን የሚናገሩት ደግሞ የሰመራ ከተማ ነዋሪው መሐመድ አህመድ ናቸው። ለተፈናቃዮቹ የታሰበው እርዳታ ሳይደርስ ተፈናቃዮቹ ለዳግም መፈናቀል ተዳርገዋል ይላሉ አቶ መሐመድ።
በአብዓላ መጀመሪያ በተፈጠረው ጦርነት ማህበረሰቡ ወደ ሁለት direction ነው የተበተነው። ከተማው ወደ ግራ ያሉት ወደ በራህሌ ሲወጡ፣ በዚህ በኩል የቀሩት ደግሞ ወደ እረብቲ መስመር ነው የወጡት። አሁን ወደ በራህሌ በኩል ያሉትን በእርዳታ ለማድረስ መንገዱ ስለተዘጋ በታች በኩል በኤርታሌ ተደርጎ ከበራህሌ ገብቶ ነው ማስገባት የሚቻለው። የኤረብቲን ግን ቀጥታ ከአፍዴራ የሚያገናኝ መስመር ስለነበረ ለእኛም አቅራቢያ ውስጡ ስለነበረ እኛ በመንገዳችን ተፈናቃዮቹ ያለበትን ሁኔታ ለማጥናት ነበረ ይሄድ ነው። እኛ በሰዓቱ እኛ ያመጣነው እርዳታና የማህበረሰቡ ቁጥር ሊጣጣምልን ስላልቻለ ያንን store ላይ አድርገን ድጋሜ ማለት በማህበረሰቡ በቦታው የነበሩ ማህበረሰብ ብዛት ልክ እርዳታ ለማሰባሰብና ጥረት ለማድረግ ነበረ ወደዚህ የተመለስነው። በሚያሳዝን ሁኔታ ግን እነዛ ሰዎች ያንን እርዳታ እንኳን ሳያገኙ ድጋሜ ተፈናቀሉ ማለት ነው። እነዛ ሰዎች አሁን ያንን ሳያገኙ በዛው ላይ ደግሞ በእግራቸው ነው የሚገርምህ። ቦታው ወደ 300 ኪሎ ሜትር አካባቢ ነው ለሰመራ። ደግሞ ሙቀቱ 45 ዲግሪ ነው የሚደርሰው። ምንም አይነት መጠለያ ዛፍ ስር እንኳን ለመቀመጥ በማያስችል በጣም በረሃ የሆነ አካባቢ ነው ቦታውና ህብረተሰቡ በጣም ከፍተኛ ችግር ውስጥ ነው የሚገኘው። በተለይ በእኛ አካባቢ አሁን ወንዶቹ አብዛኛው ምሽግ ላይ ስለሆኑ ሴቶችና ህጻናት ናቸው እየተጎዱ ያሉ።
በሌላ በኩል በአሁኑ ሰዓት ወደ አብዓላም ሆነ ከአብዓላ የሚደረግ የትራንስፖርት እንቅስቃሴ እንደሌለ የገለጹት የአካባቢው ነዋሪ በአስቸጋሪ ሁኔታ ነዋሪዎችን ከአካባቢው ለማውጣት ሙከራ አድርገው በነበሩ ሶስት ተሽከርካሪዎች ላይ በተሰነዘረ የከባድ መሳሪያ ጥቃት ተሳፍረው የነበሩ ሰዎች ላይ የሞትና የመቁሰል ጉዳት እንደደረሰ ጠቁመዋል።
እስካሁን ወደ 8 የሚሆኑ ሰዎች ነው በመኪና አደጋ የሞቱት። እነሱም በተኮሱት ከባድ መኪና። ይሄ ምንድነው? ሰቪሊያን ነው። ከእረብቲ ወደ አፍዴራ እየተፈናቀሉ ያሉ እነሱም ከ40 ከ30 ኪሎ ሜትር በሚተኮሱት ከባድ መሳሪያ የተገለበጡ መኪናዎች ላይ የነበሩ ሰዎች ነው የምነግርህ።
አስተያየት ሰጪዎቹ ለተፈናቃዮቹ በቂ ድጋፍ እየደረሰ አለመሆኑን ገልጸው መንግስት ወራሪ ሲሉ የጠሯቸው የህወሓት ኃይሎች እንቅስቃሴ በመግታትና ወደ ኋላ በመመለስ ህዝቡ እርዳታ የሚያገኝበትን መንገድ እንዲያመቻች ጠይቀዋል። በተሽከርካሪዎቹ ላይ ስለደረሰው ጉዳትም ሆነ በእርዳታ አቅርቦት ዙሪያ ስለተነሳው ውስንነት ከክልሉ መንግስት በኩል ምላሽ ለማግኘት ያደረግኩት ጥረት ለጊዜው አልተሳካም። እንዳገኘኋቸው ምላሻቸውን ይዤ ቀርባለሁ። ለአሜሪካ ድምጽ ሬዲዮ መስፍን አራጌ።
መስፍን አራጌን ለዘገባው አመሰግናለሁ። አድማጮች፣ ጦርነትና ግጭት ከሚመለከተው የአፋር ክልል ዘገባ ወደ ድርቅን ወደሚመለከተው የሶማሌ ክልል ዘገባ ነው የምንሻገረው። በሶማሌ ክልል በድርቅ የተጎዱ አካባቢዎችን የጎበኙት ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት በድርቁ የተጎዱ አርብቶ አደሮችና በክልሉ የሚገኙ ከፍተኛ አመራሮች ጋር ምክክር ማድረጋቸው ተገለጠ። ጠቅላይ ሚኒስትሩ በጅጅጋ ከተማ እየተካሄዱ ያሉ የመሰረተ ልማት ስራዎችንም መጎብኘታቸውን ጠቅሶ የድሬዳዋው ዘጋቢያችን አዲስ ቸኮል ተከታዩን አድርሶናል።
በጠቅላይ ሚኒስትር አብይ አህመድ የተመራና የፌዴራል አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ እንዲሁም የብልጽግና ጽህፈት ቤት ኃላፊ አቶ አደም ፋራን ያካተተ የፌዴራል መንግስቱ ከፍተኛ አመራሮች በዛሬው ዕለት በሶማሌ ክልል ጅጅጋና ቀብሪ በያ ከተሞች ተገኝተው በክልሉ ስለተከሰተው ድርቅ ከአርብቶ አደሮቹና የሶማሌ ክልል ከፍተኛ አመራሮች ጋር ምክክር አድርገዋል። ከአርብቶ አደሮቹ ጋር የተወያዩ ጠቅላይ ሚኒስትሩ በድርቁ በርካታ እንስሳት ቢሞቱም የሰው ሕይወት አለማለፉን ግን በበጎ ጎኑ እንደሚያዩ ተናግረዋል። በቀጣይም የውሃና እንስሳት መኖ አቅርቦት እንደሚቀጥል ነው የተናገሩት።
የመንግስት ትኩረት ሰው በድርቁ ምክንያት ሕይወቱ እንዳያልፍ መከላከል ነው። መድኃኒት እያቀረብን ነው፣ ይበልጥ እናቀርባለን። በቦቴ ውሃ በስፋት እያቀረብን ነው። ይህን በተጨማሪ እንዲቀርብ እናደርጋለን። የእህል መኖ በተለይ ደግሞ ለከብቶች እንዲሁም ተፈናቅለው እዚህ አካባቢ ላሉ ሰዎች የሚቀርብበት ሁኔታ የተጀመረውን አጠናክረን እንቀጥላለን።
ከጠቅላይ ሚኒስትሩ ጋር ውይይት ያካሄዱት አርብቶ አደሮች በእንስሳት ሞትና ተያያዥ ጉዳዮች ላይ የደረሱባቸውን ችግሮች ለጠቅላይ ሚኒስትሩ አስረድተዋል። በሶማሌ ክልል ካሉት 11 ዞኖች በዘጠኙ ድርቅ የተከሰተ ሲሆን ድርቁ በከፊል ወይም በሙሉ ያልነካቸው የፋፈንና የሲቲ ዞኖች ብቻ ናቸው። በድርቁ የተጎዱና ለእንስሶቻቸው መኖ የፈለጉ የዘጠኙ የሶማሌ ክልል አርብቶ አደሮች በሶማሌ ክልል ሰሜናዊ ጫፍ የሚገኘው የሲቲ ዞን ስለሚርቅባቸው በክልሉ ማዕከል ወደሚገኘው የፋፈን ዞን በስፋት ተንቀሳቅሰዋል። ሆኖም በፋፈን ዞን ያለው ከፍተኛ ቅዝቃዜ ከመጡበት ሞቃታማ አካባቢ አንጻር ለከበዳቸው አርብቶ አደሮች ክልሉ ብርድ ልብስ እስከማከፋፈል መድረሱን ያስታወቀ ሲሆን ሰብአዊ እርዳታና የእንስሳት መኖም እየቀረበላቸው መሆኑ ተገልጿል። ከዘጠኙ ዞኖች ተፈናቅለው ለመጡ አርብቶ አደሮች ከሚደረገው ድጋፍ ባሻገር በየዞኖቻቸው መንቀሳቀስ ላልቻሉ 2.4 ሚሊዮን አርብቶ አደሮችም ልዩ ልዩ ድጋፎች እንደሚያስፈልግ የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ አብዱልቃድር ረሺድ ይናገራሉ።
ሶማሌ ክልል ድርቅ ነው የተከሰተው። ይህ ድርቅ በሶማሌ ክልል አቅም ብቻ እርዳታ ለማህበረሰብ መዘርጋት ይከብዳል። በአቅሙ እየሞከረም ነው። እንዳልኩም ብዙ ክልሎችን መጥቶ ክልሉን እያገዙት ነው። ስለዚህ ፌዴራል መንግስትም እኛ በተደጋጋሚ የጠየቅነው ያው ከባለፈው ዓመት ጀምሮ የሰሜኑ አገሪቷ ክፍል የተከሰተው ጦርነት ሁላችንም እዛ ያው የጋራ ህልውናችን ለማዳን ትኩረታችን እዛ ላይ ነበር። ከዛ በኋላ ያው ሶማሌ ክልል የተከሰተው ድርቅ አሁን ካለው ከሀገራዊ ሰላም ጋር ማህበረሰቡ ትኩረት ተሰጥቶ ማገዝ ይቻላል በሚል ክልል መንግስትም ለጠቅላይ ሚኒስትሩ የጠየቀው እነዚህ ሶስት የነገርኩህን ክፍተቶች ፌዴራል መንግስት የራሱን እገዛ እንዲያደርግ ነው። ጠቅላይ ሚኒስትሩም ቃል ገብቶት አሁን እንደተመለሱ ሴክተር ቢሮዎች አሰማርቶ ድርቁን ተካፋይ እንዲሆኑ ውሃ ቅጂ እና እንስሳት መኖን ማቅረብ እንደሚቀጥል ነው ቃል የገቡት። እንደዚሁም ፌዴራል መንግስት ባለው አቅም ጣልቃ ገብ ማህበረሰቡን እንደሚያግዝ ነው የተናገሩት።
የሶማሌ ክልል 200 ሚሊዮን ብር በመመደብ ለሁሉም ወረዳዎች ቢያንስ አንድ የውሃ ቦቴ በመስጠትና በተመረጡ አካባቢዎች ደግሞ የከርሰ ምድር ውሃ ቁፋሮ በማካሄድ የውሃ እጥረቱን ለመቅረፍ ጥረት ማድረጉን የሚናገሩት አቶ አብዱልቃድር ይህ ግን ከችግሩ ስፋት አንጻር በቂ አይደለም ይላሉ። በሶማሌና አጎራባች ክልሎች የተከሰተውን ድርቅ በቅርብ ዓመታት ከተከሰቱ ድርቆች ሁሉ የከፋ መሆኑን ጠቅላይ ሚኒስትሩ የተናገሩ ሲሆን መጋቢት ወይም ሚያዝያ ላይ የሚጠበቀው ዝናብ እስከሚዘንብ ለሰዎችና ለእንስሳት የሚደረገው ድጋፍ እንደሚቀጥል የገለጹት ደግሞ ርዕሰ መስተዳድሩ ሙስጠፋ መሐመድ ናቸው። ጠቅላይ ሚኒስትሩ ከዚህ ባሻገር በጅጅጋ ከተማ የተሰሩ የመሰረተ ልማት ስራዎችን እንደጎበኙ አቶ አብዱልቃድር ተናግረዋል። ለአሜሪካ ድምጽ ሬዲዮ አዲስ ቸኮል ከድሬዳዋ።
አዲስን አመሰግናለሁ። አድማጮች፣ ለተከታዩ ርዕስ ደግሞ ወደ ምዕራብ ኢትዮጵያ ነው የምንሻገረው። ሰሞኑን ምስራቅ ወለጋ አካባቢ ባለስልጣናቱ ሸኔ ብለው የሚጠሯቸው ታጣቂዎች አግተዋቸዋል የተባሉ ስድስት ሰዎችን ለማስለቀቅ መንግስት የሚቻለውን ሁሉ እንደሚሰራ የኦሮሚያ የመንግስት ኮሚኒኬሽን ቢሮ ኃላፊ አቶ ኃይሉ አዱኛ ለአሜሪካ ድምጽ ገልጠዋል። በአባ ገዳዎች ጥሪ ከ300 በላይ ወጣቶች ራሱን የኦሮሞ ነጻነት ሰራዊት ብሎ ከሚጠራው ቡድን ወጥተው እጃቸውን መስጠታቸውንም ኃላፊው ተናግረዋል። ታጣቂው ቡድን ከባለስልጣናቱ የሚሰነዘሩበትን ክሶች በተደጋጋሚ ሲያስተባብል ቆይተዋል። ፀሐይ ዳምጠው ዝርዝሩን ይዛለች።
ወጣቶቹ የአባ ገዳዎችን ጥሪና ቀደም ሲል ወደ ሰላማዊ ሕይወት የተቀላቀሉ የቡድኑን አባላት ተከትለው መግባታቸውን የገለጸው የክልሉ መንግስት ሌሎችም የእነርሱን ፈለግ እንዲከተሉ ጥሪ ማድረጉን አቶ ኃይሉ አዱኛ ለአሜሪካ ድምጽ ገልጸዋል።
የነጻነት ትግል የሚያካሂድ ቡድን መስሏቸው በተሳሳተ ትርክት ይሄን ቡድን የተቀላቀሉ ንጹሐን ይኖራሉ። እነዚህ ንጹሐን ቀጣይ ያለው ፊታቸው ያለውንም ሕይወት እንዳይጨልም ከዚህ በመነሳት የኦሮሚያ ብሔራዊ ክልላዊ መንግስት ጥሪ አቅርቧል ማለት ነው። ይሄኛውን ጥሪ ስናቀርብ ከዚህ በፊትም የኦሮሞ አባገዳዎች በተሳሳተ መንገድ ይህን ሽብርተኛ ቡድን የተቀላቀሉ ወጣቶች በሰላማዊ መንገድ ወደ ህብረተሰባቸው እንዲቀላቀሉ እዛ ጥሪ መሰረት በርከት ያሉ ወጣቶች ወደ ሰላማዊ መንገዱ በመመለስ ላይ ይገኛሉ ማለት ነው። የአባገዳዎች እርምጃ የኦሮሚያ ብሔራዊ ክልላዊ መንግስት እንደ በጎ ነገር ወስዶ የሽብርተኛ ቡድን ውስጥ ተቀላቅሎ ህይወታቸው እንዳያልፍ ከዛ በመነሳት ነው ጥሪ ያስተላለፈው።
አቶ ኃይሉ አክለውም ወጣቶቹ በሰላማዊ መንገድ ጥሪውን ተቀብሎ እጃቸውን ከሰጡ የተለያዩ ስልጠናዎች እንደሚሰጣቸውና ወደ ህብረተሰቡ እንዲቀላቀሉ እንደሚደረግ አመልክተዋል።
ቀጥታ ወደ ማህበረሰቡ የሚቀላቀሉ ሳይሆን አስፈላጊው ስልጠና ማህበረሰቡ ጋር ሲቀላቀል እንዴት አብሮ መኖር እንዳለበት የህይወት ክህሎት ስልጠናዎችን የስነ ልቦናም የህግም የህገ መንግስትም ስልጠና ከተሰጣቸው በኋላ ቀጣይ ደግሞ ህይወታቸውን የሚያሻሽሉበትና ተስፋ የሚሰንቁበት የኢኮኖሚ አማራጮችን በማሳየት ወደዛ እንዲሸጋገሩና ህይወታቸውን እንዲለውጡ ከሀገሪቷ የኢኮኖሚ ትሩፋትም ደግሞ ተቋዳሽ እንዲሆኑ የሚያደርግ ስልጠና ከተሰጣቸው በኋላ ነው ወደ ማህበረሰቡ የሚቀላቀሉት።
ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራውና ባለስልጣናቱ ሸኔ የሚሉት ቡድን በሚንቀሳቀስበት የኦሮሚያ ክልል የተለያዩ አካባቢዎች የጥፋት ድርጊቶችን አድርሰዋል፣ የመሰረተ ልማት አውታሮችን አጥፍቷል ሲሉ አቶ ኃይሉ ክስ አሰምተዋል።
መንግስት ዋነኛው የህዝቡን ጥያቄ፣ የፖለቲካ ጥያቄ፣ የኢኮኖሚ ጥያቄ፣ ማህበራዊ ጥያቄን ፍትሃዊ በሆነ መንገድ ለመገንባትና ህዝቡ የፍትህ ተጠቃሚ እንዲሆን የሚሰራ ህጋዊ ህዝቡ የመረጠው መንግስት ነው። ይሄ አሸባሪ ቡድን በአሸባሪነት የተፈረጀው በንጹሃን ላይ ያነጣጠረ ጥቃት የሚወስድ በተግባሩ ነው የተፈረጀው። ተግባሩ ደግሞ ማውደም ነው። እስካሁን 163 ትምህርት ቤቶችን ሙሉ በሙሉ ያወደመ ነው።
የታጣቂው ቡድን መሪዎች የሚሰነዘርባቸውን ውንጀላዎች እንደማይቀበሉ በተደጋጋሚ ሲገልጹ ቆይተዋል። በሌላ በኩል በምስራቅ ወለጋ አካባቢ ስድስት ግለሰቦች ትናንትና በዚሁ የታጠቀ ኃይል መታገታቸውን አቶ ኃይሉ ገልጸዋል።
ሸኔ ነው እገታ የፈጸመው። የታገቱ ሰዎችንም ለማስለቀቅ የመንግስት የጸጥታ አካላት እርምጃ በመውሰድ ላይ ይገኛሉ። የሚወሰድ እርምጃና ከዛ ተከትሎ የሚወጡ ውጤቶችን ወደፊት የምናሳውቅ ይሆናል።
መንግስት በአሸባሪነት ለፈረጀው ቡድን አባላት እጃቸውን በሰላም ስጡ ማለት የሚያደርሰው ስጋት አይኖርም ወይ ብዬ አቶ ኃይሉ አዱኛን ጠይቄው ነበር።
ባለፈው የወጣው አዋጅ ቡድኑን እንደ ቡድን ነው